እሺ ተመልካቾቻችን፣ የምዕራፍ 11 ፍጻሜ ዛሬ ሳምንት ነው። ከዚህ ከፍጻሜው ማን ይጎል ይሆን የሚለውን እንግዲህ ውጤቱን የያዘ ወረቀት እጃችን ላይ ደርሷል። እውነት ዛሬ ድረስ የመጣን ተወዳዳሪ ማሰናበት ከባድ ቢሆንም ግን ውድድር እንደመሆኑ ውጤቱን እናሳውቃችኋለን። የዚህ ሰዓት አጋሮቻችን ደግሞ ዴሊ የተጣራ የምንጭ ውሃ እንዲሁም ፔፕሲ ኮላ ናቸው። እናመሰግናለን።
ቀጥሎ የምንጠራቸው ተወዳዳሪዎች ወደ ቀጣዩ ሳምንት ያለፉ ብቻ ሳይሆኑ ሁለት ነገርን ያረጋገጡ ናቸው። አንደኛው የ500 ሺህ ብር ተካፋይ መሆናቸውን አረጋገጡ ማለት ነው። በተዘዋዋሪ ለ1 ሚሊዮን ብር እጩ ተወዳዳሪ ሆኑ ማለት ነው። ስለዚህ እነዚህ እድለኞችና የድንቅ ችሎታ ባለቤቶች እነማን ናቸው? ዛሬ የተለየን እስካሁን በነበሩት ሳምንታት አብሮን ተጉዞ ወይም ተጉዛ ዛሬ የተሰናበተችው ወይ የተሰናበተው ተወዳዳሪ ማን ነው የሚለውን እናሳውቃለን። ሁልጊዜ እንደምናደርገው ከፍተኛ ነጥብ አምጥተው ወደ ቀጣዩ ሳምንት ያለፉ ተወዳዳሪዎችን ነው በመጀመሪያ የምንጠራው። በሁለተኛው ዙር ዳኞች ነጥብ ባልተናገሩበት ብሩክ 9800፣ ብሌን 9800፣ አቤል 9800 ነጥብ ሰጥተዋል። የዳኞች አጠቃላይ ድምር ውጤት 58,800 ነው። የእናንተ የውድ ተመልካቾቻችን 25% ደግሞ 602 ሲሆን በአጠቃላይ ድምር ውጤት 59,402 በማምጣት ወደ ቀጣይ ወደ ፍጻሜው ዕለት ማለፉን ያረጋገጠው አሰግድ ስለሺ ነው። እንኳን ደስ አለ። የተመልካቾች አጠቃላይ የ SMS ድምር ውጤት 2406 ነው። 25% 602 ነው።
እሺ፣ እኔ ደግሞ ከቀሩት ከአራቱ ተወዳዳሪዎች መካከል የአንድ ተወዳዳሪን ውጤት አሳውቃለሁኝ። በሁለተኛው ዙር ላይ በቀረበው ስራ ብሩክ 9600፣ ብሌን 9700፣ አቤል 9800 ሰጥተዋል። በዚህ መሰረት የዳኞች የሁለቱም ዙር አጠቃላይ ድምር ውጤት 58,250 ነው። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምፅ 25% ጋር አንድ ላይ ሲሰላ ደግሞ 58,753 ነው። ይህንን ውጤት በማምጣት የ500 ሺህ ብር ተካፋይ እንዲሁም ለ1 ሚሊዮን ብር ውድድር በቀጥታ አይተነው አቡኔ መሸጋገሩን አረጋግጧል። እናንተ ተመልካቾቻችን በ8222 ላይ 2010 ሰጥታችሁታል። 25%ቱ ደግሞ 503 ነው።
ሌላው ወደ ቀጣይ ሳምንት ወደ ፍጻሜው ዕለት ማለፏን ወይ ማለፉን ያረጋገጠው ተወዳዳሪ በሁለተኛው ዙር ብሩክ 9900፣ ብሌን 9900፣ አቤል 9700 ነጥብ ሰጥተዋል። የዳኞች አጠቃላይ ድምር ውጤት 57,600 ነው። በአጠቃላይ የዳኞችና የእናንተ የውድ ተመልካቾቻችን የ SMS ድምር ውጤት 58,744 በማምጣት ወደ ፍጻሜው ዕለት ያለፈችው የአይኔ አበባ ንጉስ ነች። በአጠቃላይ በ82 22 4575 ድምፅ ተልኮላታል። 25% ደግሞ 1144 ይመጣል።
እንግዲህ ፋና ላምሮት ውድድር የዕለት አቀራረብ፣ የዕለት ዳኝነት የሚሰጥበት ነው። ተወዳዳሪዎቻችን አቅም፣ ችሎታ፣ ብቃት እንዳላቸው ይታወቃል። የ condition ጉዳይ፣ የሙዚቃ ምርጫ፣ ሌላም ሌላም ሊሆን ይችላል። ብቻ በአቀራረባቸው ዝቅተኛ ያመጣ ወይም ያመጣች ተወዳዳሪ የዛሬ ተሰናባች ይሆናል ወይም ደግሞ ትሆናለች ማለት ነው። በሁለተኛው ዙር ላይ በቀረበው ስራ ብሩክ 9010፣ ብሩክ 9100፣ ብሌን 9200፣ አቤል 9200 ሰጥተዋል። እናንተ ተመልካቾቻችን በ8222 ከላካችሁት የ SMS ድምፅ 25% አንድ ላይ ሲሰላ ደግሞ 55,700 ነው። የዳኞች የሁለቱም ዙር አጠቃላይ ድምር ውጤት ደግሞ 55,350 ነው።
በአጠቃላይ ድምር ውጤት 55,700 በማምጣት የ11ኛ ምዕራፍ የግማሽ ፍጻሜ ተሰናባች ውጤት እጄ ላይ ደርሷል። እንደሚከተለው አነበዋለሁኝ። ከፋና ላምሮት ምዕራፍ 11 ውድድር ለጊዜው ብትሰናበችም ወይ ብትሰናበትም የነገው የአሸናፊነት ወይም የአሸናፊነትሽ ጉዞ ምንጊዜም ይቀጥላል። ፋናም አብሮሽ ነው፣ አብሮህ ነው ይላል። ከ10,000 ብር ጋር ነው። ውጤቱ ደግሞ የእናንተ የተመልካቾቻችንና የዳኞች አጠቃላይ ድምር ውጤት 55,700 ነው። ይህንን ውጤት በማምጣት የዛሬ ተሰናባች፣ ከዛ በፊት ግን አጋሮቻችን እናመስግናቸዋለን።
ማልታ ጊነስ፣ ሴሊቭ ሜዲካል፣ አፍሪካ ቴክ ኤክስፖ ስፖንሰር ያደረገላችሁ ዳሽን ባንክ ነው። ማርሻ ቀዶ ጥገና ማዕከል፣ ዴሊ ውሃ፣ ፔፕሲ ኮላ እስካሁን በአጋርነት አብረውን ቆይተዋል። ወደ ምረት።
የምዕራፍ 11 የግማሽ ፍጻሜ የስምንተኛ ሳምንት ተሰናባች ታሪኩ ካሳሁን ነው። እሺ፣ የኤደንን ውጤት ትነግርልናለህ። እናንተ ተመልካቾቻችን በ8222 ኤደን ቆይ ውጤትሽን አሰቢ። እሺ፣ በ8222 ላይ 1399 ሰጥታችሁታል። 25%ቱ ደግሞ 350 ነው።
ኤደን በሁለተኛው ዙር ብሩክ 9700፣ ብሌን 9800፣ አቤል 9700 ነጥብ ሰጥተዋታል። በ SMS አጠቃላይ 1537 ድምፅ ያገኘች ሲሆን 25% 384 ነው። በአጠቃላይ ዳኞች ድምር ውጤት 58,350 ሲሆን በአጠቃላይ 58,734 አምጥታ ወደ ቀጣዩ ሳምንት ወደ ፍጻሜው ዕለት አልፋለች። እንኳን ደስ አለሽ።
እሺ፣ እንግዲህ ተመልካቾቻችን በየሳምንቱ ውድድራችንን ተመልክታችሁ ከሆነ የታሪኩን መሻሻል ዳኞች በተደጋጋሚ ሲያነሱት እንደነበረ እናውቃለንና እንደ ቆይታክ ምን ይመስል ነበር የሚለውን በተወሰነ አጋራን።
እሺ፣ አመሰግናለሁ። በመጀመሪያ ስለ ሁሉም ነገር እግዚአብሔር ይመስገን። ስቀጥል የተከበራችሁ ዳኞች በጣም አመሰግናለሁኝ። ሌላው ደግሞ ባንዶቹ፣ ሁለቱም ባንዶች በጣም አከብራቸዋለሁ፣ አመሰግናለሁ። ከእነሱ ጋር በመስራት ደስ ብሎኛል። ሌላው በመጨረሻ የማስተላልፈው ከጎኔ ሲደግፉ ለነበሩ ሁሉ፣ ይህም ፕሮግራም ሲከተሉ የነበሩ በጠቅላላ እጅግ አድርጌ አመሰግናለሁኝ። ውድድሩ ጥሩ ነበር። ውድድሩ ራሴን በደንብ እንድመለከት አድርጎኛል። በደንብ ተለውጬበታለሁ። ወደፊትም በደንብ እንድለወጥበት ጥሩ ጥሩ የሆነ ራሴን የሚገነባ ነገር ተሰጥቶኛል። ያ ደግሞ ያው የሚታይም ነው፣ የምሰራበትም ወደፊት ለውድድሩ ብቻ ሳይሆን ለቀጣይ ሕይወቴም እንዲጠቅመኝ ተደርጎ ስለተነገረኝ እጅግ በጣም አድርጌ አመሰግናለሁ።
እሺ፣ እኛም እናመሰግናለን። በሄድክበት ሁሉ ይቅናህ እንላለን። ታሪኩ በነገራችን ላይ የኢትዮጵያ ብሔራዊ ቲያትር ድምፃዊ ነው። ቅንብር፣ ዜማና ግጥም ይሰራል። ለሌሎች ድምፃዊ የሚሰጣቸው ስራዎች አሉ። በሌሎች አዳዲስ ስራዎች እናገኘዋለን ብለን እኛም ተስፋ እናደርጋለን።
በትክክል የዚህ ምዕራፍ የቀደሙት ምዕራፍም አጠቃላይ ተወዳዳሪዎቻችን የድንቅ ችሎታ ባለቤት ብቻ ሳይሆኑ የበሰለ ስብዕና ባለቤትም ጭምር መሆናቸውን የምናየው ሁልጊዜም በተሰናበቱ ቁጥር የሚያስተላልፉት መልእክት ነው። ይህኛው ምዕራፍ ግን በተለየ መልኩ እንድናነሳው የሚያደርገው ምረት ባለፈው ሳምንት ከፍተኛ ውጤት አምጥታ ያለፈችው የአይኔ አበባ ነበረች። የዛሬ 15 ከፍተኛ ውጤት አምጥታ ያለፈችው ኤደን ነበረች። ከዛ ሳምንት በፊት ከፍተኛ ውጤት አምጥቶ ያለፈው አሰግድ ነበረ። ዛሬ በየሳምንቱ ነጥባቸው እየተቀያየረ አንዱ ሲመራ አንዱ ዝቅ አንዱ ከፍ እያለ ነው የመጣው። ይህ ማለት የሚቀጥለው ሳምንት በፍጻሜው ዕለት ስንገናኝ ማን አሸናፊ ነው የሚለውን ለመገመት እጅግ ከባድ ያደርገዋል። ለማንኛውም ግን ለአራቱም ከወዲሁ መልካም እድልን እንመኛለን።
እሺ፣ ሳምንት እንግዲህ በቀጥታ ስርጭት የፍጻሜ ውድድራችንን ለማየት ልክ 6 ሰዓት ላይ ዝግጁ ሆናችሁ እንድትጠብቁን እንጋብዛለን። ተወዳዳሪዎቻችን በምን አይነት መልኩ የተዘጋጁትን ስራ ያቀርባሉ የሚለውን ደግሞ እኛም ለማየት ጓጉተናል። እናንተ ተመልካቾቻችን በቀጥታ ስርጭት ጊዜያችሁን ሰጥታችሁን አብራችሁን ስለቆያችሁ ደግሞ እጅግ በጣም እናመሰግናለን። ዛይን ባንዶችንም እንዲሁ እናመሰግናለን። ዳኞቻችንንም እናመሰግናለን።
ሳምንቱ ሙሉ መልካም ነገር የምንሰማበት መልካም ነገር የምናደርግበት እንዲሆንልን እንመኛለን። አዳና ረጋና ምህረት ዮሴፍ ከቀጥታ ስርጭት ባለሙያዎች ጋር በመሆን ፋና ላምሮትን ስንመራ ቆየን። በያላችሁበት ቸር ሰንብቱልን። የሳምንት ሰው ይበለን።